ቆንጆ ነው። እኔም ሰምቼዋለሁ፣ ደስ ይላል። ዘሪቱ እኮ እውነት እናገር ከተባለ ከዚህ ዝማሬ በፊት፣ አሁን ከዘመረችው ዝማሬ በፊት ያለፈው ዝማሬዋ የዘሪቱ በበገና በምናምን ቆንጆ ደግሞ አልዘመረችም እንዴ? ገባሽ? አሁን እቺ ልጅ ይኸውልሽ መዝሙሯ ይኸውልሽ እንትን ድምፀ ቅላጼዋ ሳይሆን ህይወት ነው እኛ የምንፈልገው። አይ ሰባኪው ክርስትናን ይኑር፣ ነብይነን የሚሉ ሐዋርያንን የሚሉ ክርስትናን ኖሮ ያሳዩን እያለ ነው። እቺ ልጅ ክርስትናን ኖራ እናያት። አንድ ቀን በሌላ method፣ አንድ ቀን በሌላ method ቡን እያደረገች ሌላ ነገር መታሰብ የለበትም። በዚህ ሁሉ እንግዲህ ወንጌል እየተሰበከ ነው ብሎ አንዳንድ የሚቃወም ህዝብ አለ። እኔ ወንጌል እየተሰበከ ነው ብዬ አላምንም። በነገራችን ላይ ለአንዳንዶች ግን specially ጸረ ኦርቶዶክስ፣ ኦርቶዶክስን የሚጠሉ አሉ። ከኦርቶዶክስ ወጥተው ከኦርቶዶክስ የወጡበት ደግሞ ውንብድና ስለነበረ ኦርቶዶክስን የሚያድፋፉ ለዚህ ጉዳይ ላይ ሆን ብለው የኦርቶዶክስን ውድቀት፣ እውነቴን ነው የምነግርሽ፣ ኦርቶዶክስ ዛሬ ብትዘጋ፣ አትዘጋም እንጂ ኦርቶዶክስ ማለት ነው። ይሄ በጌታ ፊት ሆኜ ነው የምነግርሽ። ኦርቶዶክስ ቤተክርስቲያን ስትዘጋ፣ ስትቃጠል፣ ስትጠፋ ደስ የሚላቸው የሚያስቡ ሰዎች አሉ። እሱ የህልም እንጀራ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን እንኳን ዛሬ እንዲህ ተደራጅታ በውስንነቷ ከብዙ ዓመታት በፊት አለች በጽናት። ስንደግፋት ተረድተን ነው። ስንደግፋት ተረድተን ነው። ቤተ ክርስቲያኗን፣ ቀኖናዋን፣ ዶግማዋን፣ ትውፊቷን አይተን ነው የምንደግፋት በግልጽ። እኛ ደግሞ የወንጌል አማኞች ነን። የዛሬ 500 ዓመት ሉተር ያመጣብን ማለት ነው። እሱንም ደግሞ የወንጌል አማኝ በደንብ ማወቅ አለብን፣ አውቀን መደገፍ አለብን ማለት ነው። ለምሳሌ ሉተር ማን ነው የሚለውን ነገር ማጥናት ትልቅ ነገር ነው ማለት ነው። ስለዚህ አንድነት ይኸውልሽ ልጅ ሆኜ እንደ ልጅ አስብ ነበረ ይላል መጽሐፍ ቅዱስ ማለት ነው። ስለዚህ አሁን አንዳንዱ እኮ ጴንጤ እኮ የአንተ ቤተክርስቲያን ዶግማ ምንድን ነው ብለሽ ብጠይቀው እኮ አያውቅም። ከስርዓት አንጻር ቀኖናዋ ምንድን ነው ብለህ ብትጠይቅ የወንጌል አማኝን አያውቅም። ከታሪክ አንጻር ምንድን ነው ብትይው ብድግ ይልና እኛንን የስልጣኔ መጀመሪያ ምናምን ይልሃል ይሻል ፓስተር የተባለው እኛንን ዋና የነበረ ነው ምናምን ይልሻል። ነገር ግን ወደ ታሪክ ሲመጣ የኢትዮጵያ ኦርቶዶክስ ቤተክርስቲያን ዛሬ እኮ ጽፈሽ እንዲመጥጠይቂ ጥያቄ ኦርቶዶክስ ነች እኮ፣ ውለቷ እኮ የሰራችው ሀገር ነች ብለን እኮ ስናወራ፣ እናት ነች ብለን እኮ ስናወራ እኮ 100% ከታሪክ አንጻር፣ ከወንጌል አንጻር፣ ከእውነት አንጻር ስነ ቅርጽ ብንል፣ ስነ ህንፃ ብንል፣ ስነ ጽሁፍ ብንል፣ ምን ልበልሽ ምን የሌላት ውበት አለ ውስጧ ላይ ማለት ነው። ስለዚህ እንደ church establish አርጋ 3000 ዓመትን ብንል፣ 2000 ዓመት ክርስቶስ ከመጣም በኋላ ብለን ብናወራ ከታሪክ አንጻር፣ ከትውፊት አንጻር ይህን እናስባለን። በመሀል ችግር ሊኖር ይችላል። በኢትዮጵያ ኦርቶዶክስ ቤተክርስቲያን ሁሌ በችግር ታልፋለች። እንኳን የኢትዮጵያ ኦርቶዶክስ ቤተክርስቲያን የሐዋርያት ቤተክርስቲያንም እኮ ችግር አጋጥሞታል። እንግዲህ በዛ ዘመን ስለ ወንጌሉ ስናስብ የምናስበው ነገር አለ። 2000 ዓመት የተጓዘች ቤተክርስቲያን በአንድም በሌላ ፖለቲከኞች፣ በአንድም በሌላ በተለያየ system ውስጥ የተዋጡ ሰዎች ጥፋት ሊኖራቸው ይችላል። ያንን ግን ዶግማዋ ምን ይላል፣ ቀኖናዋ ምን ይላል፣ ትውፊቷ ምን ይላል ብለን evaluate አድርገን እችን ቤተክርስቲያን ማክበር አለብን፣ መውደድ አለብን። ከወንጌል አንጻር ግን የማንደራደርበት ነገር ነውና ጽንፉ ወዴት መጣ? የአንድ ዘማሪ ወይም አንድ ዘፋኝ ልጅ ሀሳብ ወዴት መጣ? የሁለቱ ቤተ እምነቶችን ጡዘት አመጣ።
አዎ፣ እንደው እዚህ ላይ ለመጨመር ያክል ከእርስዎ አብረው እንዲመልሱልኝ ብዬ ነው። የኢትዮጵያ ኦርቶዶክስ ቤተክርስቲያን ላይ እና የፕሮቴስታንት አማኞች church ውስጥ የሚመለከው ጌታችን መድኃኒታችን ኢየሱስ ክርስቶስ አንድ ነው ብዬ እኔ አምናለሁ።